ሰላም በጌታ የተወደዳችሁ ቅዱሳን እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ዛሬም ደግሞ የእግዚአብሔር ፈቃድና ሀሳብ ሆኖ ከቃሉ ማዕድ እንመገብ ዘንድ ስለወደደና ስለፈቀደ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ያው በዛሬ ትምህርት ከኔ ጋር አምስተኛ ቀናችን ነው። በ normal በመጽሐፉ ጥናት ደግሞ ቀን 35 ነውና ስለሚዋጉት እሾሆች አመሰግንሃለሁ የሚለውን ሀሳብ እንማራለን። ትላንት እግዚአብሔር በቀን 34 ጽድቅ በእምነት ብቻ ስለሚለው ሀሳብ በደንብ አይተናል። የእኔነታችን ምንጭ ወይም የራሳችን ይሄ የጽድቃችን ምንጭ ክርስቶስ ሊሆን እንደሚገባ፣ ያን ደግሞ ማግኘት የምንችለው በክርስቶስ በማመን ክርስቶስ እንደ ግል አዳኛችን አድርገን በመቀበል እንደሆነ ተመልክተናል። ዛሬ ስለሚዋጉት እሾሆች አመሰግናለሁ በሚል ሀሳብ ከእግዚአብሔር ቃል እንመረምራለን። መዝሙረ ዳዊት 119:71 እንደዚህ ይላል፣ ስርዓትህን እማር ዘንድ ያስጨነከኝ መልካም ሆነልኝ። እንጸልይ። መልካም አባት የሆንክ የሰራዊት አምላክ እግዚአብሔር ሆይ ስለ ሁሉም ነገር እጅግ አድርገን እናመሰግንሃለን። ጌታ ሆይ ስንወድቅ ስታነሳን፣ ከፊት ስንኮበልል እግዚአብሔር አምላኬና መድኃኒቴ ስላልተውከን እጅግ አድርገን እናከብርሃለን። ምሕረትህ እግዚአብሔር አምላኬና መድኃኒቴ ሆይ ሰው ስላደረግከን፣ በይቅርታህ ይቅር ስላደረግከን፣ በፍቅር ደግሞ ወደ አንተ ስለሳብከን፣ የእንደገና አምላክ ስለሆንክ እጅግ አድርገን እናመሰግናለን። ዛሬ ደግሞ በተለየ ሁኔታ እግዚአብሔር ሆይ በቃል ፊት እንቀርባለን። ልታስተምር የወደድከውን መልእክት ያለመከልከል አንተ አስተምረን። ጌታ ሆይ ማንም አስተማሪ በዚህ ስፍራ የለም፣ አንተ ብቻ እንድታስተምረን እንጠይቅሃለን። ጌታ ሆይ ይሄ ቃል ደግሞ በልባችን መሰበር ያለባቸውን ነገሮች እንዲሰብር እግዚአብሔር ልቦናቻችንን እንዲቀጠቅጥ እጅግ አድርገን እንማጸናለን። የዘላለም አባት እግዚአብሔር ሆይ ይህን ቃል ሰምተን ደግሞ መለወጥ እንድንችል የመለወጥን ሁነት ትሰጠን ዘንድ እንጠይቅሃለን። ስለ ሁሉም ነገር እናመሰግንሃለን። በጌታ በኢየሱስ ስም አሜን። ያው በትላንት ጥናታችን እንደተመለከትነው በክርስቶስ በማመን ብቻ ነው መጽደቅን ወይም በክርስቶስ በማመን ብቻ ነው ጽድቅን ማግኘት የምንችለው ወይም መጽደቅ የምንችለው። እሱን ትላንት በደንብ አይተናል። So ይህን ሀሳብ በደንብ ካስተዋልን በኋላ ወደኛ እንዲመጡ እግዚአብሔር የፈቀዳቸው የህይወት እሾሆች ወይም ፈተናዎች እግዚአብሔርን ወደ ማመስገን ደረጃ የሚመሩን እንጂ አጉረምራሚዎች የሚያደርገን አይደለም። ያን ሀሳብ በደንብ ከተረዳነው በኋላ ማለት ነው። So አንደኛ ቆሮንቶስ 12 ከ7 እስከ 10 ጳውሎስ ይሄን ሀሳብ ሲናገር ወይም ይሄን ነገር በደንብ ካስተዋለ በኋላ የጻፈው ሀሳብ ነውና እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ከ7 እስከ 10፣ ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ 3 ጊዜ ጌታን ለመንሁ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ምን ይለኛል? ደስ ይለኛል። ስደክም ያን ጊዜ ምን ሆናለሁ? ኃይለኛ ነኝና። ሃሌሉያ። በእውነት እንደዚህ ማለት የሚችሉ የክርስቶስን የጽድቅ ስራ በደንብ የተረዱ ሰዎች ናቸው። ወይም በደፈናው እንደዚህ ማለት አንችልም። እንዴት ነው ስንደክም ኃይለኞች መሆን የምንችለው? እንዴት ነው ስለሚጎስመን ነገር እግዚአብሔርን ልናመሰግን የምንችለው? እንዴት ነው በሕይወታችን እንዲወገዱ እንዲቆረጡ ስለምንፈልጋቸው ነገሮች በእግዚአብሔር ፊት ጸልየን እግዚአብሔር አይሆንም ሲለን እንዴት ነው አመስጋኞች ልንሆን የምንችለው? ደካማ በሆንን ቁጥር እንዴት ነው ብርታት አግኝተን ኃይለኞች ልንሆን የምንችለው? ይሄን ሐሳብ መረዳት የምንችለው የክርስቶስን ጽድቅ፣ ክርስቶስን ሐሳብ፣ በክርስቶስ ያገኘነውን በእምነት ያገኘነውን የክርስቶስ ጽድቅ በደንብ በደንብ ከተለማመድን በኋላ ነው። እስቲ ጥያቄ ልጠይቃችሁ እፈልጋለሁ። በእውነት እናንተስ ይሄ የስጋ መውጊያ አላችሁ ወይ?
I hope እንዳላችሁ አምናለሁ። ጳውሎስ ስለዚህ አንዳንድ መውጊያዎች የተነሱትን ሀሳብ ሲዘረዝር ለምሳሌ ያ ነገር ደዌ ሊሆን ይችላል፣ ነቀፌታ ሊሆን ይችላል፣ እጦት ሊሆን ይችላል፣ ስደት ሊሆን ይችላል፣ ማጣት ሊሆን ይችላል፣ ረሃብ ሊሆን ይችላል፣ በጣም በጣም ብዙ ነገር ሊሆን ይችላል እያለ ይዘረዝራል። So በእኛ ውስጥ ያለው የስጋ መውጊያ ምንድን ነው? ለምሳሌ like በቤተሰብ ውስጥ ያለ ችግር ሊሆን ይችላል ወይስ ይሄ ድህነት ይሆንን፣ ችግር ይሆንን፣ በሌሎች ዘንድ ያለን ተቀባይነት ይሆን ወይስ ምንድን ነው? ወይስ ምንድን ነው? እያንዳንዳችን በዙሪያችን እንደነዚህ ያሉ የስጋ መውጊያዎች ይኖሩ ዘንድ እግዚአብሔር ይፈቅዳል። ምክንያቱም የእግዚአብሔርን ሀሳብ ስናይ ይሄን ነገር እግዚአብሔር የሚፈቅደው በዛ ውስጥ የእግዚአብሔር ኃይል ይገለጥ ዘንድ ነው። ስለዚህ ፈተናዎቻችንን፣ እሾሆቻችንን በእውነት በእውነት በእነሱ ምክንያት ያገኘናቸውን ነገሮች ልናመሰግን ያስፈልጋል። ጳውሎስ ደግሞ እነዚህ የስጋ መውጊያ ተብሎ የተዘረዘሩ ነገሮች ከእሱ እንዲወገዱለት በእግዚአብሔር ፊት በጸሎት ቀርቦ ነበር፣ ጸልዮ ነበር፣ ቃትቶ ነበር፣ ነፍሱን ሰጥቶ ነበር። ነገር ግን እግዚአብሔር የመለሰው ምን የሚል መልስ ነበር? አይሆንም፣ አይሆንም፣ no። So ለምን ብለን ከጠየቅን ምክንያቱ ቀላል ነው። እነዚህ ሁሉ መውጊያዎች እሾሆች ለመጋፈጥ ጳውሎስ ያስፈልገው የነበረው የእግዚአብሔር ምን ብቻ ነበር? ጸጋ ብቻ ነበር። 12 አንደኛ ቆሮንቶስ 12:9 ስታነብ እንደዚህ ይላል፣ ጸጋዬ ምን ያደርግሃል? ይበቃሃል። ሃሌሉያ። በእውነት በቃ በዙሪያችን ባሉ ነገሮች ሁሉ ታስረን ተተብትበን ሊሆን ይችላል። አዎ፣ ነገር ግን በእነዚህ ነገሮች ለምን ብለን ወደ እግዚአብሔር ፊት ስንቀርብ ክርስቶስ የሚሰጠን መልስ ምንድን ነው? ጸጋዬ ይበቃል። በዛ ውስጥ ያሉትን ነገሮች ማሸነፍ የምንችለው ወይ በዛ ውስጥ በመሆናችን ምክንያት ልንማር የሚያስፈልገንን ትምህርት መማር የምንችለው የክርስቶስ ጸጋ ብቻ ነው ሊያስተምረን የሚችለው። ጳውሎስ ይሄንን በደንብ በደንብ ያስተዋለ ይመስለኛል። ስለዚህ ኢየሱስ ክርስቶስ እንደዚህ ነበር፣ ኃይሌ በድካም ምን ያደርጋል ነው ያለው፣ ይፈጸማል ወይም perfect ይሆናል፣ ፍጹም ይሆናል። ስለዚህ እያንዳንዳችን ድካማችንን እያወቅን በሄድን ቁጥር ወይም ድካማችንን በደንብ ባስተዋልን ቁጥር በሕይወታችን ያሉት እንደ እሾሆች ተብለው የተጠቀሱ ነገሮች የሚወጉን፣ comfort የማይሰጡን፣ የማይመቹን ፈተናዎች ለማሸነፍ በደካማ ኃይላችንና በደካማ ስራችን መፍጨርጨራችንን እንተዋለን። ሁሉንም ነገር እናቆማለን። ምክንያቱም በራሳችን ብርታት ማሸነፍ ያቃተንን እንዴት ነው በደካማ ኃይላችን ያንን ነገር ልናሸንፍ የምንችለው? ስለዚህ መፍጨርጨራችንን በማቆም በመተው ወዲያው ወደ ክርስቶስ እንቀርባለን። ወዲያው ወደ ክርስቶስ ሀሳባችንን እንሰጣለን። የክርስቶስ ሀሳብ በሀሳባችን ይተካ ዘንድ እንፈቅዳለን። ስለዚህ በራሳችን ፈተናን ለማሸነፍ አንችልም። ይሄ ግልጽ ነው። አንዳንዴ እንደው በህይወታችን እንደነዚህ አይነት እሾሆች በሚመጡበት ጊዜ እነዛን እሾሆች ለመንቀል በራሳችን ስንፍጨረጨር የእግዚአብሔርን የድነት መንገድ ላይ ቆመን እንቅፋት እንሆንበታለን። ስለዚህ ይህን ነገር ልናቆም ያስፈልጋል። ድሉ እርሱ ራሱ ክርስቶስ ነው። ከፈተና የሚያስመልጠን ታዳጊያችን ክርስቶስ ብቻ ነው። ስለዚህ በራሳችን ብርታት፣ በራሳችን በድካማችን ባሉ ነገሮች ሁሉ በራሳችን አንዳች ነገር ልናደርግ እንደማንችል ልናስተውል ያስፈልጋል። አንድ አባባል አለ፣ አንተ ልቀቀው እግዚአብሔር ይያዘው። ስለዚህ ይህ ትልቅ አባባል ነው። የያዝናቸው ነገሮች ካሉ በቃ እነዚህን ነገሮች እኔ handle ማድረግ እችላለሁ፣ እነዚህን ነገሮች ራሴ ማስተካከል እችላለሁ ብለን ያሰብናቸው ነገሮች ካሉ ልንለቃቸው ያስፈልጋል። እነርሱም ደግሞ በእግዚአብሔር ቁጥጥር ስር እንዲውሉ ለእግዚአብሔር እጆች አሳልፈን ልንሰጥ ያስፈልገናል። ለዚህ ነው እግዚአብሔር አንዳንድ የፈተና እሾህ መውጊያዎችን በሕይወታችን የሚተወው። ምክንያቱም እግዚአብሔር እኛ ደካማነታችንን አስተውለን ለእርሱ እንድንለቅ ስለሚፈልግ። እርግጠኛ ነኝ ያለማቋረጥ የሚነዘንዙን ፈተናዎች በዙሪያችን እንዳሉ፣ plus ደግሞ እነሱን ፈተናዎች ከኛ እንዲወገዱ ለማድረግ እግዚአብሔር እንዲያስወግዳቸው በእግዚአብሔር ፊት ጸልየናል። አዎ፣ ብዙ ጊዜ ጸልየናል። በሕይወታችን ሽንፈት ሲነግስ ወይም ከተስፋ መቁረጥ ሲበዛብን ከዛ ውስጥ እንድንወጣ እግዚአብሔር እነዚህን ነገሮች እንዲያደርግ ጸልየናል። ይሁን እንጂ የእርሱ ኃይል፣ የክርስቶስ ኃይል ፍጹም የሚሆነው በእኛ ድካም እንደሆነ እንድናስተውል ሲፈልግ እግዚአብሔር እነዚህ ፈተናዎች በሕይወታችን እንዲቆዩ ይፈልጋል። ስለዚህ የክርስቶስን ፍጹም የሆነውን የማዳን እቅድ ወይም የማዳን ወይም ኃያል የሆነውን ያን ነገር ማግኘት የምንፈልግ ከሆነ በሕይወታችን ፈተናዎች ሊሆኑ ግድ ነው። የእርሱ ኃይል ፍጹም እንዲሆን የምንናፍቅ ከሆነ በሕይወታችን ያሉትን እሾሆች ልንጠላቸው አያስፈልግም። ስለዚህ ይላል ጳውሎስ ሲናገር በቆሮንቶስ መጽሐፍ ላይ፣ ስለዚህ ነገር ከኔ እንዲለይ 3 ጊዜ ጌታን ለመንኩ ይላል። እርሱም እንደዚህ ይላል፣ ጸጋዬ ምን ያደርጋል? ይበቃል፣ ኃይሌ በድካም ይፈጸማል አለ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ምን አደርጋለሁ? ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ምን ይለኛል? ደስ ይለኛል። ስደክም ያን ጊዜ ምንድን ነኝ ይልና ኃይለኛ ነኝና። ሃሌሉያ፣ እግዚአብሔር ይመስገን። በእውነት በእውነት የክርስቶስ ኃይል እንዲያድርብን የምንፈልግ ከሆነ በድካማችን ልንመካ ያስፈልጋል። ምክንያቱም ስንደክም ስንበረታ ምንም ማድረግ እንደማንችል ስናቅ አዳኝ እንደሚያስፈልገን ይገባናል። የክርስቶስ ፍጹም የሆነ ኃይል እንደሚሰራ እንገነዘባለን። በሕይወታችን ብዙ ነገር አሳልፈን ሊሆን ይችላል። ብዙ ውጣ ውረዶችን አሳልፈን ሊሆን ይችላል። Currently ም እያሳለፍን ይሆናል። ነገር ግን በእነዚህ ሁሉ ነገሮች ደስ ሊለን ያስፈልጋል። ምክንያቱም ያን ጊዜ ነው ኃይለኛ የምንሆነውና ወገኖቼ። ስለዚህ በሕይወታችን ያሉትን ፈተናዎች አንጥላቸው። ምክንያቱም እነርሱ በሕይወታችን በሚከሰቱበት ጊዜ የድላችን ምንጭ ይሆናሉና። ስለዚህ እነዚህን ነገሮች ሁል ጊዜ ልናስተውል ያስፈልገናል ወገኖቼ። ብቻ እግዚአብሔር ከኛ ጋር ይሁን እንጂ ምንም ውስጥ ገብተን እንወጣለን። ምንም ውስጥ እንግባ፣ ይሄ ነው ተብሎ በማይታሰቡ ጥንቅጥ ውስጥ ሁሉ እንግባ፣ ብቻ እግዚአብሔር ከኛ ጋር ይሁን፣ እናሸንፋለን። ምክንያቱም የክርስቶስ ጸጋ ይበቃናልና። ስለዚህ በሕይወታችን ውስጥ ስላሉ ስለሚዋጉ እሾሆች እግዚአብሔርን ወደ ማመስገን ደረጃ እንደርሳለን። ይሄን ሐሳብ በደንብ ከገባን፣ ስንደክም ኃይለኛ እንደምንሆን ካስተዋለን፣ በድካማችን መመካት በረከት እንደሆነ ልናስተውል እንችላለን። ምክንያቱም የክርስቶስ አስደናቂ ነፃ አውጪ ኃይል መለማመድ የምንችለው ያን ጊዜ ነው፣ እድሉን የምናገኘው። ስለዚህ በእሾሆቻችን ልንመካና ልንደሰት ያስፈልጋል። መውጊያዎቹ ይበልጥ ክርስቶስን እየመሰልን በምናደርገው ሂደት ውስጥ እጅግ የሚረዱን፣ shape የሚያደርጉን ወይም ቅርጽ የሚያስይዙን ነገሮች ናቸው። ስለዚህ ይሄን ደግሞ በምናደርግበት ጊዜ ለክርስቶስ ዳግም ምጽአት ይበልጥ የተዘጋጀን የምንሄድ ወገኖች እንሆናለን። ያዕቆብ እንዲህ ብሎ ሲጽፍ ይህንን ማለቱ ነበር። ያዕቆብ 1 ከ2-4 እንደዚህ ይላል፣ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉ ትሆኑ ዘንድ ስራው ይፈጸም። ስለዚህ በሕይወታችን በሚመጡ በእያንዳንዱ ነገሮች እግዚአብሔር ዓላማ እንዳለው በመገመት በዛ ነገር ላይ ፍጹም እንደ ሙሉ ደስታ ልንቆጥረው ያስፈልጋል። ይህን ሁሉ ከተገነዘበ፣ ከተረዳ፣ ከተለማመደ በኋላ ጳውሎስ እንዲህ ነበር ያለው ሁለተኛ ቆሮንቶስ 6:10 ላይ፣ ሐዘንተኞች ስንሆን ዘውትር ምን ይለናል? ደስ ይለናል። ምን አይነት መባረክ ነው! ጳውሎስ እንደዚህ ሊል የቻለው ዝም ብሎ አይደለም። በጣም ብዙ ውጥንቅጥ ውስጥ ገብቶ ያለፈ ሰው ነበር ጳውሎስ። በጣም በጣም በችግር ውስጥ ያለፈ፣ የተቸገረ፣ ይሞታል ተብሎ ያልሞተ፣ በተለያዩ ነገሮች ሁሉ የተጠላ አይነት ሰው ነበር። በአሕዛቦች፣ በክርስቲያኖች ሳይሆን በአሕዛቦች። ይህን ሁሉ ካየ በኋላ ከውስጡ እንዲወገድለት በእግዚአብሔር ፊት ሲጸልይ እግዚአብሔር አይሆንም ሲለው ጸጋውን ሲሰጠው ይህን ከተለማመደ በኋላ ሲደክም ኃይለኛ እንደሚሆን ካወቀ በኋላ ምን አለው? ሐዘንተኞች ስንሆን ዘወትር ምን ይለናል? ደስ ይለናል። ምክንያቱም በዛ ውስጥ የእግዚአብሔር ምን አለ? ኃይል አለ። የእግዚአብሔር ፍጹም የሆነ ጽድቅ በዛ ውስጥ ስለሚገለጽ፣ ስለዚህ በጣም ከባድ በሆኑ ሁኔታዎች ውስጥ እንኳን ሳይቀር ኢየሱስ በእኛ ሕይወት ውስጥ ራሱን ይገልጣል። በዛን ጊዜ ምን እንሆናለን? ደስተኞች እንሆናለን። ብዙዎች ደስታ ርቋቸዋል። ብዙዎች ደስታ የሚገኝ በሀብት ይመስላቸውና ሀብት ያከማቻሉ። ነገር ግን ይበልጥ ሌላ ጭንቀት። ብዙዎች ደስታ የሚገኘው ብዙ ጓደኛ በማፍራት ይመስላቸዋል። ያፈራሉ፣ ሲሄዱ ደስታን አያገኙትም። ብዙዎች ደስታ የሚገኘው እስከ ጥግ ድረስ በመማር ነው ብለው ያስባሉ። ይማራሉ፣ ይማራሉ። ነገር ግን ወደሚፈልጉበት ደረጃ ሲደርሱ ራሳቸውን ባዶ ሆኖ ያገኙታል። ምንም አይነት ደስታ በውስጣቸው አይኖርም። ብዙዎች ደስታ የሚገኘው ቤተሰብ በመመስረት ነው ብለው ያስባሉ። ያን ነገር ያደርጋሉ። ነገር ግን በዛ ውስጥ በሚያልፉበት ጊዜ ደስታን ያጣሉ። ብዙዎች ደስታ የሚገኘው መልካም ስራ በመስራት ነው ብለው ያስባሉ። መልካም ስራ ይሰራሉ፣ ነገር ግን ደስታን እንዳሰቡት አያገኙም። ብዙዎች ደስታ የሚገኘው በልግስና ነው ብለው ይለግሳሉ፣ ያላቸውን ነገር ሁሉ ይሰጣሉ። ነገር ግን እንዳሰቡት ደስታን ሳያገኙ ይቀራሉ። ብዙዎች ደስታ የሚገኘው በጣም ኮሜዲ ከሆኑ ሰዎች ጋር በመዋል ነው ይላሉ፣ ይሄዳሉ። ለተወሰነ ጊዜ ደስታን ያገኙ ይመስላቸዋል። ሲመጡ ግን ደስታን በሙላት መለማመድ አይችሉም። ብዙዎች ደስታ የሚገኘው ዓለምን በመዞር tour በማድረግ ነው ይላሉ፣ ይሄዳሉ፣ ደስታን ያገኙ ይመስላቸዋል። ነገር ግን ከተወሰነ ጊዜ በኋላ ይሰለቻቸዋል። ብዙዎች ደስታ የሚገኘው ራስን በራስ በማስደሰት ነው ይላሉ። ነገር ግን ያን ነገር ሲያደርጉ ደስታን ፍጹም ሆነው ያገኙ። ብዙዎች ደስታ የሚገኘው በመጠጥ ነው ወይም በእንደዚህ አይነት ነገሮች ነው፣ በአደንዛዥ እጽ ነው ይላሉ። ነገር ግን ይህን ነገር ሲያገኙት አይስተዋልም። ራሳቸውን ለዛ ነገር ላይ ባሪያ በማድረጋቸው ፍጹም አዘቅት ውስጥ በመግባት ውጥንቅጥ ውስጥ ይገባሉ እንጂ ደስታ ያሉትን ደስታ አያገኙም። ጳውሎስ ግን እንደዚህ አለ፣ ሐዘንተኞች ስንሆን ዘወትር ምን ይለናል? ደስ ይለናል። ሃሌሉያ! ይህ የእግዚአብሔር ጸጋ ካልሆነ፣ ይህን የእግዚአብሔርን ጸጋ ደግሞ መለማመድ የምንችለው በዚህ ውስጥ ስናልፍ ነው። ስለዚህ ደስተኞች መሆን የምንናፍቅ ከሆነ በዙሪያችን ያሉትን እሾሆች አንጥላቸው፣ ምክንያቱም እነርሱ የደስታችን ምንጭ ሊሆኑ ይችላሉና። ይህን ሀሳብ በደንብ ልናስተውለው ያስፈልጋል። ስለዚህ በክርስቶስ ላይ ያለን እምነት ክርስቶስ ራሱን በእኛ በሙላት እስኪገልጥ ድረስ እንድንታገስ የሚያደርገን ደግሞ ጽናት በውስጣችን የሚያዳብርልን በውስጣችን ያሉት እሾሆች ናቸው፣ ፈተናዎች ናቸው። ስለዚህ ይህንን ሂደት ሁል ጊዜ ሁል ጊዜ በምንለማመድበት ጊዜ እየተቀረጽን እየተቀረጽን shape እየተደረግን ለምጽአቱ የተዘጋጀን ወገኖች እንሆናለን። ስለዚህ ወገኖቼ ክርስቶስ በሚመጣበት ጊዜ በሰማይ ከእርሱ ጋር መሄድ የምንናፍቅ ወይም በሰማይ ከእርሱ ጋር የሚሄዱ ወገኖች መሆን እንናፍቅ ይሆን? ክርስቶስ ሲመጣ እናንተ ብሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን ርስት ውረሱ ከሚባሉት ወገኖች መሆንን እንናፍቅ ይሆን? ወይስ ከቶ አላውቋችሁም ከሚሆኑት ወገኖች እንሆን ይሆን? ወገኖቼ በእውነት ለክርስቶስ ዳግም ምጽአት ዝግጁዎች መሆን የምንናፍቅ ከሆነ በእንደዚህ አይነት ሁኔታ ውስጥ ልናልፍ ያስፈልጋል። እሾሆቻችን የደስታ ምንጮቻችን ሊሆኑ ይችላሉ። ምክንያቱም የክርስቶስን ጸጋ በሙላት መለማመድ የምንችለው ያኔ ነውና። ዳዊት ብዙ ነገር በሕይወቱ ካስተዋለ በኋላ፣ ብዙ ነገር በሕይወቱ ውጣ ውረድ ከተከሰተ በኋላ እንደዚህ አለ። ቅድም መግቢያ ጥቅስ ላይ ያነበብነው መዝሙር 119:71 ስርዓትህን እማር ዘንድ ያስጨነከኝ መልካም ሆነልኝ። እግዚአብሔር ይመስገን። ስለዚህ በዙሪያችን ያሉ ነገሮች ሁሉ ለመልካም ናቸው። እግዚአብሔር ኃይሉን ይበልጥ በእኛ እንዲገልጥ፣ እኛን ይበልጥ ወደ እርሱ እንዲያቀርበን፣ ወደ ፍጽምና ደረጃ እንድንደርስ፣ ሕይወታችን እንዲቀደስ ስለሚፈልግ፣ ደስታችን ፍጹም እንዲሆን ስለሚፈልግ፣ ክርስቶስ ሲመጣ ወደ ሰማይ ከሚሄዱት ወገኖች እንድንሆን ስለሚፈልግ በሕይወታችን እሾሆች እንዲኖሩ ይፈቅዳል። እየጎሰሙን ወደ እግዚአብሔር ፊት በጸሎት እንድንቃተት የሚያደርጉን ነገሮች በሕይወታችን እንዲኖሩ እግዚአብሔር ይፈቅዳል። ስለዚህ በእውነት ስለእነዚህ ነገሮች እግዚአብሔርን ልናመሰግን ያስፈልገናል። የዛሬውን ትምህርት እዚህ ላይ ለመቋጨት እፈልጋለሁ። ብዙ ትምህርት እግዚአብሔር እንዳስተማረን ተስፋ አደርጋለሁ። ስለዚህ ሁላችንም በመስማማት በእውነት እግዚአብሔርን እንዲህ ልንለው ያስፈልጋል። ጌታ ሆይ በሕይወቴ ስላኖርካቸው፣ ስለሚዋጉት እሾሆች አመሰግንሃለሁ ብለን በጌታ ፊት እንቅረብ። ምክንያቱም በዛ ውስጥ ያሉትን ነገሮች ሁሉ እግዚአብሔር በሙላት ያለማምደናል። የጸሎት ትምህርት እንደመሆኑ አንዳንድ የጸሎት ርዕሶችን ላነሳ እፈልጋለሁ። እግዚአብሔር ሁላችንንም ይበልጥ ወደ እርሱ በመንፈስ ቅዱስ አማካኝነት እንዲያቀርበን፣ እንዲያስጠጋን፣ በዙሪያችን ያሉትን ሰዎች፣ እኛን፣ ቤተክርስቲያንን ይበልጥ ደግሞ በሙላት እንዲያነቃቃን፣ በክርስቶስ ብቻ የሚገኘውን ጽድቅ በእምነት የሆነውን ሐሳብ ይበልጥ ደግሞ contemplate እንድናደርግ፣ እንድናሰላስልና ያንን ነገር ደግሞ በሕይወታችን እንድንለማመድ እግዚአብሔር እንዲረዳን፣ በእሾሆች ውስጥ በምናልፍበት ጊዜ፣ በምንፈተንበት ጊዜ ክርስቶስ የእርሱን ድል ደግሞ በእኛ ሕይወት ውስጥ እንዲገልጥ በሙላት በእግዚአብሔር ፊት ልንቀርብ ያስፈልጋል። ስለዚህ ስላስተማረን ትምህርት፣ መልካም የሆነውን ሐሳብ በውስጣችን ስላኖረው፣ በሐዘንተኞች ስንሆን ምን ያክል ደስተኞች ልንሆን እንደምንችል፣ በምንም አይነት ሁነት ውስጥ ስናልፍ የክርስቶስ ጸጋ እንደሚበቃን ስለነገረን እግዚአብሔርን እጅግ እጅግ አድርገን እናመሰግናለን። አጭር ጸሎት አድርገን እንጨርስ። ጌታ ሆይ፣ ምን አይነት ድንቅ አምላክ ነህ! በእውነት አንተ ኃያል አምላክ ነህ። አንተ እግዚአብሔር አምላኬና መድኃኒቴ ይህ ነው ተብለው በአእምሯችን ልናስተውል የማንችል ትልቅ አምላክ ነህ። ነገር ግን ያን ትልቅ የሆነውን አምላክነትን እግዚአብሔር አምላኬና መድኃኒቴ ዝቅ ብለህ ዛሬ ጸጋህን ለእያንዳንዳችን ስለሰጠን እጅግ አድርገን እናመሰግናለን። ጌታ ሆይ፣ በዙሪያችን ስላሉ እሾሆች ደግሞ እጅግ አድርገን እናመሰግናለን። ምክንያቱም ስንደክም ይበልጥ ኃይለኞች እንሆናለንና የአንተ ኃይል ይበልጥ በሙላት ይገለጣልና ስለነዛ እሾሆች እግዚአብሔር ሆይ እጅግ አድርገን እናመሰግናለን። በተለየ ሁኔታ ደግሞ ይሄን ቃል በተለያየ ሁኔታ ሆነው ስለሚሰሙት ወገኖች ጌታ ሆይ እንጸልያለን። በዙሪያቸው ብዙ እሾሆች ያሉ፣ እነዛ እሾሆች እንዲነቀሉ በአንተ ፊት ብዙ ጊዜ ጸልየው፣ ነገር ግን አንተ አይሆንም ያልካቸው እግዚአብሔር አምላኬና መድኃኒቴ ዓላማው ይገባቸው ዘንድ እንጠይቅሃለን። በእውነት ጸጋህ ይበልጥ ተትረፍርፎ ይገለጽ ዘንድ እንጠይቅሃለን። ጌታ ሆይ በሙላት ደግሞ ይህ ሁሉ እኛን ቀርጾን ወደ አንተ እንዲያቀርበን እንማጸናለን። የሰራዊት አምላክ እግዚአብሔር ሆይ ዳግም ደግሞ በምትገለጥበት ጊዜ ከአንተ ጋር ወደ ሰማይ ከሚሄዱት ጋር በቀኝ ከሚሆኑት ጋር መሆን እንድንችል ጸጋ ይርዳን። በእያንዳንዳችን ላይ ጸጋ ይትረፍረፍ። ጸጋን ስለሰጠን እናመሰግናለን። በሕይወታችን እንዲሆኑ ስለፈቀድካቸው እሾች እናመሰግናለን። ጸሎታችንን ስለሰማ ተመስገን። በጌታ በኢየሱስ ስም አሜን። ዛሬውን ትምህርት እዚህ ላይ ጨርሰናል። ስለነበረን መልካም ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ። መልካም ጊዜ።